መጀመሪያ ላይ የምናየው حكم سؤر الآدمي። ለምሳሌ አንድ ሰው የነካው ነገር በእቃው የሚበላበት የሚጠጣ ነገር በአፉ ቢነካ ይሄ ፍርዱ እንዴት ነው የሚሆነው? ያ እቃ መልሱ የሚሆነው سؤر الآدمي طاهر፣ ሰው የነካው ነገር በአፉ የነካው እቃ ጠሃራ ነው፣ ንጹህ ነው። ያ ሰው ሙስሊም ይሁን ካፊርም ራሱ ይሁን፣ ሙስሊም ይሁን ካፊር ራሱ ቢሆን፣ وكذلك ጀናባ የነካውም ሰውም ይሁን፣ وكذلك ወር አበባ ያለባት ሴት ራሱ ብትሆን ማለት። ይሄ ደግሞ باتفاق المذاهب الفقهية፣ እነዚህ በዚህ ላይ ሁሉም የአራቱም የፊቅህ መዛሂቦች ተስማምቶበታል። الحنفية والمالكية والشافعية وكذلك الحنابلة وكذلك الظاهرية ማለት ነው። وهو قول عامة أهل العلم፣ በዚህ ላይ ብዙ ዑለሞች የተናገሩትና የመረጡት ነገር ነው። ለዛ ነው النووي رحمه الله تعالى في شرح مسلم ምን ይላል በዚህ ጉዳይ ላይ ሲያወራ? قال العلماء لا تكره مضاجعة الحائض ولا قبلتها ولا استمتاع بها فيما فوق السرة። አሁን ይሄ ወር አበባ ላይ ያለች ሴት ከሷ ጋር መተኛት አይጠላም፣ እሷን መሳምም አይጠላም፣ ከሷ ጋር መጠቃቀም አይጠላም። ከእምብርትና ከጉልበቷ በላይ ባለው አካል ውጪ ባለ አካል ውጪ ማለት ነው። ولا يكره وضع يدها في شيء من المائعات። ምሳሌ ወር አበባ ላይ ያለች ሴት እጇን የሆነ ፈሳሽ ነገር ላይ ስለነካች ስላደረገች ብቻ ያ ነገር ቆሻሻ አይባልም። ለምንድን ነው ይሄ ነገር ምን ዑለማዎች የሚያነሱት ታውቃላችሁ? ካፊሮች ምንድን ነው የሚሉት? የሁድና ነሳሮች ሁለት ቦታ ነው የሚካለፉት። የሁዶች እንደሚሉት ከሆነ ሴት ልጅ ወር አበባ ላይ ካለች ነጃሳ ናት፣ እርኩስ ናት ነው የሚሉት። እሷ የነካችው ነገር እርኩስ ነው፣ እቃውም እርኩስ ነው፣ መጣል አለበት ነው የሚሉት። አማ ሌሎቹ ደግሞ ሐታ ወር አበባ ላይ ካለ ከእሷ ጋር መተኛት፣ እነሱ ደግሞ ድንበር ያለፉ ናቸው። ግን እስልምና መካከል ነው የመጣው። ምንድን ነው? ወር አበባ ላይ ያለች ሴት ከእሷ ጋር እሷን መሳም ከእሷ ጋር መተኛት ያኔ ግንኙነት ሳይደረግ እሷ የነካችውን ነገር መንካት፣ እሷ የጠጣችበትን ዕቃ መጠጣት፣ ይሄ በሸሪዓው ችግር የለው። ይሄ በሸሪዓው ችግር የለውም። ይሄ ነው እያብራራ የፈለገው አነወዊ ረሂመሁላሁ ተዓላ። ማስረጃችን ምንድን ነው? ለምሳሌ ሰው የነካውን ነገር ሌላ ሰው ከጠጣበት ወይም ደግሞ የሰው አፍ ነጃሳ እንዳልሆነ ከሚያዝዘው ማስረጃው ምነው ሲባል የአቡ ሁረይራ ረዲየላሁ ተዓላ ዐንሁ ሐዲስ ነው። ሐዲሱ በጣም ረጅም ነው። ፊ ሰሂህ ቡኻሪ ነው ያለው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን የሆነ ወተት ነገር አገኙና አቡ ሁረይራን ጠሩት። ምን አሉት? الحق إلى أهل الصفة فادعوهم إلي፣ ሂድና የአህሉ ሶፋ ሰዎቹን ጥራልኝ አላቸው። አይ አህሉ ሶፋ የሚባሉት የረሱል ሰለላሁ ዐለይሂ ወሰለም መስጊድ ውስጥ የሚቀመጡ ዒባዳ ብቻ የሚያደርጉ ዕልም ብቻ የሚማሩ ሰዎች ናቸው፣ ሰሃቦች ናቸው። እነዚህ ሂድና ጥራልኝ አሉት የአላህ መልእክተኛ ዓለይሂ ሰላም ለአቡ ሁረይራ። ከዛ በኋላ ጠራቸው። ከመጡ በኋላ ረሱል ሰለላሁ ዐለይሂ ወሰለም ጋር ከገቡ በኋላ ቦታቸው ይዘው ቁጭ ካሉ በኋላ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ያ አባ ሒር ቁልቱ ለበይከ ያ ረሱላላህ፣ አቤት አልኳቸዋል፣ አቤት አልኳቸዋል። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ዕቃ አንሳና ስጣቸው ይጠጡ አላቸው። ይሄን ዕቃ አይ የያዙት የወተት ውቅ ያለበት ዕቃ ማለት ነው። ከዛ ለሁሉም እያንዳንዱ አንዱ ጠጥቶ ለአንዱ እያስተላለፈ፣ አንዱ እየጠጣ ለአንዱ እያስተላለፈ በዛ መልኩ አለፈ። ሁሉም ጠጣ ማለት ነው። ይሄ የሚያስይዘው ምንድነው? ሰው ያስቀረው ነገር ትራፊ ነገር በአፉ ራሱ ስለነካው ብቻ ነጃሳ ነው አይባልም፣ ነጃሳ ነው አይባልም። ይሄ ነው ዑለሞች እስቲንባጥ የሚያደርጉት ከዚህኛው ሐዲስ። ወከዛሊከ ደግሞ ለምሳሌ ወር አበባ ላይ ያለች ሴት እሷ የሚስማት ከሆነ የሚነካት ከሆነ ችግር የለውም። ለምሳሌ እሷ ወር አበባ ላይ ያለች ሴት የባልየዋን ፀጉር ታበጥር ከሆነ ችግር የለውም። ይሄ ችግር የለውም። ይሄ ችግር የለውም ማለት ነው። በዚህ ላይ ደግሞ ሐዲስ መጥቷል። ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم في صحيحه أنها قالت كنت أشرب وأنا حائض ثم أناوله النبي صلى الله عليه وسلم فيدع فاه على موضع في فيشرب. الله أكبر. من ترى አይሻ ረዲየላሁ ተዓላ ዐንሃ እናታችን እኔ ኩንቱ አሽረቡ እጠጣ ነበረ፣ ወአና ሐኢዱ እኔ ወር አበባ ላይ ያለሁ የሆነ ነገር እጠጣለሁ። ثم أناوله النبي عليه الصلاة والسلام ከዛ ያን ዕቃ የጠጣሁትን ዕቃ ለረሱል ሰለላሁ ዐለይሂ ወሰለም አስተላልፌ እሰጣለሁ ትላለች። ፈየድዑ ያደርጋሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም فاه የሱን አፍን على موضع ቦታ ላይ في የኔ የጠጣውበት ቦታ ላይ ኩባያ አለ፣ እሷ በጠጣችበት ቦታ ሄዶ በዛ በኩል ይጠጡ ነበር። فيشرب ከዛ በኋላ ይጠጡ ነበር የአላህ መልእክተኛ عليه الصلاة والسلام። አስነ ይሄ የሚያሳየው حسن التعامل ባልና ሚስት በዚህ መልኩ በፍቅር በደስታ መኖር እንዳለባቸው ከሚያይዝ አንደኛው ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ነበረ ከሚስቶቻቸው ጋር የሚኖሩት የነበረው። አልሙሂም እኛውን ከምናወራው ጉዳይ ጋር እኛውን ከምናወራው ነጥብ ጋር ይሄ ችግር የለውም፣ ይሄ ችግር የለውም፣ ይሄ ችግር የለውም ማለት ለዛ ነው አሸውካኒ ረሂመሁላህ ተዓላ ነይል አውጣ የሚባል ኪታብ ላይ ምን ይላል? ይህን ሐዲስ ከዘገበ በኋላ الحديث يدل على ريق الحائض طاهر ولا خلاف فيه فيما أعلم وعلى طهارة سورها من طعام أو شراب ولا أعلم فيه خلافنا. من هذا الحديث؟ في حديث يدل ያመላክታል على أن ريق الحائض ወር አበባ ያለች ሴት የሷ ከሷ የሚወጣው ምራቋ እሷ የነካችበት ነገር ይሄ ጣሂር ንጹህ እንደሆነ لا خلاف فيه فيما أعلم በዚያ ምንም ኺላፍ የለበት ምን እስከማውቀው ድረስ አለ። وعلى طهارة سورها የሷ ደግሞ እሷ የምታስቀረው ነገር ወይም ደግሞ የምትነካው ነገር ጠሃራ መሆኑን ከምግብም ከሚጠጣ ነገርም በዚህ ላይ ኺላፍ አላቅም አለ። በአጠቃላይ ሰው የነካውን ያስቀረውን ነገር መንካት ወይም ደግሞ በዛ መጠቀሙ ይሄ ምንድነው? ይሄ ችግር የለውም።